ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ በጠየቃችሁ መሰረት ፌስቡክ የከፈትንበትን ስልክ ቁጥር በኢሜይል ከሆነ ደግሞ ኢሜይሉን እንዴት መቀየር እንደምንችል አሳያችኋለሁ። በተለይ ውጭ ሀገር ያላችሁ ወደ ኢትዮጵያ ልትመጡ ስትሉ በኢትዮጵያ ቁጥር መቀየር ትችላላችሁ ማለት ነው። ስለዚህ ሙሉ እንዴት መቀየር እንደምንችል ሙሉ ሂደቱን የማሳያችሁ ይሆናል ማለት ነው። ቪዲዮ ከተመቻችሁ like እያደረጋችሁ ትለፉ። ይጠቅማል ብላችሁ ካሰባችሁ እንደተለመደው ለምታውቋቸው share አድርጉላቸው። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። እንደ ዛሬ ያሉ ጠቃሚ ቪዲዮዎች በቶሎ ይደርሳችኋል። በቀጥታ ወደ ስልኩ ገብተን ሙሉ ሂደቱን እንከታተል። ወደ ቪዲዮ እንለፍ። እኔ በፌስቡክ Lite ነው ማሳያችሁ። እናንተ በ normal ኡ ፌስቡክን ብትገቡ ተመሳሳይ ነው ሂደቱ፣ የቦታ ያቀማመጥ ነው እንጂ የሚለያየው ማለት ነው። ስለዚህ በቀጥታ ወደ ፌስቡካችን እንገባለን ማለት ነው። በ Lite ብትጠቀሙ የተሻለ ይሆናል። ፌስቡክ Lite ላይ ከገባም በኋላ ከሚመጣልን ምርጫ እዚህ ጋር ሶስት ሰረዝ ሰረዝ አለ እንደምታዩት። ይህንን ሶስት ሰረዝ ሰረዝ አንዴ እንነካለን። ልክ ሶስት ሰረዝ ሰረዙን ስንነካ ከሚመጣልን ምርጫ ወደታች እንደዚህ እናደርግና ማለት ነው setting የሚል አለ። Setting ኡን እንነካለን ማለት ነው። ወደ setting እንገባለን። ከዛ የመጀመሪያው ማለት ነው personal information የሚል አለ እንደምታዩት፣ እሱን ነው የምንነካው። Personal information የሚለውን እንነካለን። ልክ personal information የሚለውን ስንነካ ስማችን፣ የከፈትነው በስልክ ቁጥር ከሆነ ስልክ ቁጥራችን፣ ኢሜል ከሆነ በኢሜይላችን ይመጣል እዚህ ጋር ማለት ነው። እዚህ ጋር ነው ማስተካከል የምንችለው። ስለዚህ በኢሜል ከሆነ በኢሜል ጎን ትሄዱና edit ትላላችሁ። አሁን እኔ በስልክ ቁጥር ስለሆነ የከፈትኩት ከስልክ ቁጥሩ ጎን እዚህ ጋር edit የሚል አለ። Edit የሚለውን እንነካለን ማለት ነው። Edit የሚለውን እናንተም ትነካላችሁ። ስለዚህ አሁን current phone number ይላል። ፌስቡኩን እየተጠቀምኩበት ያለሁት ስልክ ቁጥር ይሄ ነው። እናንተም current phone number ኣችሁን ያመጣላችኋል እየተጠቀማችሁበት ያለውን ፌስቡክ የከፈታችሁበትን ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ለምሳሌ ውጭ ሀገር ከሆናችሁ ያላችሁት ወደ ኢትዮጵያ ልትመጡ ስትሉ እዚህ መጀመሪያ የከፈታችሁበትን ቁጥር ትተውና እዚህ ጋር add phone number የሚል አለ። ሌላ ቁጥር መቀየር ማለት ነው። ስለዚህ add phone number የሚለውን ተጨማሪ ቁጥር ማስገባት ማለት ነው። ትነኩና እዚህ ጋር ባዶ ቦታ ይተውላችኋል። ለምሳሌ ከውጭ ሀገር ወደ ኢትዮጵያ ልትመጡ ካሰባችሁ የኢትዮጵያን እዚህ ጋር change country መቀየር ትችላላችሁ። አሁን ለምሳሌ እኔ የኢትዮጵያን ቁጥር ነው ማስገባው፣ ኢትዮጵያ ስላለው እዚህ ጋር ራሱ የኢትዮጵያን ኮድ ያመጣልኛል። እናንተ ግን ውጭ ሀገር ሆናችሁ ወደ ኢትዮጵያ ከሆነ መቀየር የፈለጋችሁት country ውን ወደ ኢትዮጵያ ታደርጉና ከዛ ስልክ ቁጥራችሁን ታስገባላችሁ ማለት ነው። ኮድ ይላክላችኋል። ኮዱን በቤተሰብ አስልካችሁ መቀየር ትችላላችሁ ማለት ነው፣ ኢትዮጵያ ከመምጣታችሁ በፊት ማለት ነው። ስለዚህ አሁን ለምሳሌ እኔ ይኸው 0973 88 10 33። አሁን ልክ እንደዚህ ስልክ ቁጥሩን ካስገባን በኋላ ኮዱን ራሱ እዚህ ጋር ስላስገባልኝ ማለት ነው continue የሚለውን እንነካለን ማለት ነው። አሁን continue የሚለውን ስንነካ መቀየር ይጀምራል እንደምታዩት ማለት ነው። ስለዚህ ምን ይላል? Confirm your number ይላል። አሁን confirmation code ይላክልሃል ይለኛል። ኮዱ ተልኮልኛል። ያው የተላከልኝ ኮድ ሌላ ስልክ ላይ ነው ያለው። ስለዚህ ኮዱን አሁን አስገባለሁ። 19 19 15 84 15 84 አሁን አስገባው። ከዛ confirm የሚለውን እንነካለን ማለት confirm ማድረግ አለብን። Confirm የሚለውን ከነካም በኋላ አሁን ይቀይርና ማለት ነው። ስለዚህ አሁን confirm ብለናል። እስኪጨርስ እንጠብቃለን። Load እያደረገ ነው። ልክ እንደዚህ ካደረግን በኋላ ማለት ነው በቀጥታ ይኸው ምን ይለናል? Text messaging on ይለናል። ስለዚህ ይሄን close ትሉታላችሁ እዚህ ጋር ማለት ነው። Close ትሉታላችሁ። አሁን ምን አደረገ? እዩት። አያችሁ አይደል? መጀመሪያ የነበረውን ቁጥር ቀየረው። መጀመሪያ የነበረውን ቁጥር ቀየረው። አሁን confirmed ሆኗል ማለት ነው እንደምታዩት። ስለዚህ አሁን ከፈለጋችሁ የድሮውን ስልክ ቁጥር ማስወጣት ወይም ደግሞ ከስልካችሁ ላይ ከፌስቡካችሁ ላይ ሪሙቭ ማድረግ ትችላላችሁ። እሱን ለማድረግ ይኸው እዚህ ጋር ሪሙቭ የሚል አለ። የድሮውን ስልክ ቁጥራችሁ ማለት ነው። ሪሙቭ የሚለውን ትነካላችሁ። ሪሙቭ የሚለውን ስትነኩ እንደዚህ ይመጣላችኋል። ሪሙቭ ነምበር ትሉታላችሁ ማለት ነው። ልክ ሪሙቭ ነምበር ስትሉት ምን ይላል? አር ዩ ሹር ዩ ዋንት ቱ ሪሙቭ ይላችኋል። ይሄንን ማለት ነው። ስለዚህ አዎ ሪሙቭ። ስለዚህ አሁን እዚህ ጋር እቺን tick ታደርጋላችሁ። I understand የሚለው ማለት ነው። እቺን I understand የሚለውን right ካረጋችሁ በኋላ ሪሙቭ ነምበር ትሉታላችሁ። እዚህ ጋር ምን ይላችኋል? Password ኣችሁን አስገቡ ይላችኋል። የፌስቡክ password ኣችሁን ማለት ነው። ስለዚህ password ኣችሁን ታስገቡና ሪሙቭ ፎን ነምበር ትሉታላችሁ ወይም ቁጥሩን ማለት ነው። እኔ አሁን ስልክ ቁጥሩን ማጥፋት አልፈልግም፣ ምክንያቱም ለእናንተ ለማሳየት ነው። ስለዚህ ልክ እንደዚህ አድርገን ማለት ነው የፌስቡክ ቁጥራችንን መቀየር እንችላለን ማለት ነው በጣም በቀላሉ። ቪዲዮን እንደወደዳችሁት እርግጠኛ ነኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል።
በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።